እንግዲህ ቤተሰብ ምሳሌ 38ን ይዤላችሁ ከቸቸች ብያለው የኔ ውዶች። እንግዲህ ዛሬ መጎስ በአንድ ጎን በኩል ወንዳ ወንድነት ወጥቶታል፣ በአንድ ጎን በኩል ደግሞ በጥፊ ሲለው አዙሮት መሬትና ሰማው ዞሮበታል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሸምሲት ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እንደተለመደው like፣ subscribe እያደረጋችሁ እያበረታታችሁኝ እንቀጥላለን የኔ ውዶችዬ። ስለዚህ እንግዲህ ዛሬ መጎስ ሉላ እየሮጠች እየሮጠች መታ ባለቤቷ እያሯሯጠ ይዞ መቶ እንግዲህ ከመጎስና ከጓደኛው ጀርባ አስገብተዋታል ማለት ነው። የተደበቀችው እነሱ ጀርባ ነው። ሩጦ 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 መጥቶ እነሱ ጋር ሲደርስ እንዴት ባለቤቴን እንደዚህ ታደርጋላችሁ ብሎ ሲናገር እኛ ባለቤትን ምንም የመጣ ነው እንደ አጋጣሚ ነው፣ የእሷም እየሮጠች የመጣችው እንደ አጋጣሚ እንጂ እኛ ያንተን ባለቤት ማንም ሰው አልደረሰባትም። ግን ለምንድን ነው አንተ ባለቤትህን ሁልጊዜ እንደምትቀማ አድርገህ የምንኖረው ብሎ እንግዲህ ብሩክ ነግሮታል ማለት ነው። እሱ ደግሞ ነግሬሃለሁ ከባለቤቴ ራቁ ካራቃችሁማ ብሎ እንግዲህ መጎስን አንዴ በጥፊ ሲወለውለው መሬትና ሰማዩ በአንድ ላይ ተደባልቆበታል ማለት ነው። መሬት ላይ ሄዶ ክልትው አለ ነው የሚባለው፣ ድፍት አለ ነው እንጂ የሚባለው ቤተሰብ ድፍት ሲል ከዛ በኋላ እንግዲህ ቆሞ ያናገረው ብሩክ ነው ማለት ነው። ምን ነው ግን አንተ እንዴት ሴት ልጅ በዚህ መልኩ ትቀጣለህ? እንዴት ሴት ልጅ በዚህ መልኩ ትበድላታለህ? ለምን አተዋትም ግን ብሎ እንግዲህ የተናገረው እኔ ልንገርህ ተናግሬያለሁ፣ ከባለቤቴ መራቅ አለብህ አንተ ከአሁን በኋላ መቼም ከዚህ ከመጎስ አንተ የተሻልክ ነህ ብዬ አስባለሁ። ከአሁን በኋላ ከባለቤቴ ብትደርስ እኔ ወየውልህ የለሁበትም ብሎ እንግዲህ ለብሩክ ማስጠንቀቂያ ሰጥቶ አንዴ በጥይት አልኩኝ እንዴ ብስሚላ በጥፊ መታው ማለት ነው። በጥፊ ከመታው በኋላ እጁን ፊቱ ላይ አድርጎ የልጁ ነበር እንግዲህ ብመታውም እታሰራለሁ፣ ብመታውም ወይ እመታለሁ ወይ እሞታለሁ ወይ እገደላለሁ። እንደገና ደግሞ ከዚህ ሰውዬ ጋር ጸብ ጀምር እስር ቤትም መወርወር አለ። ልጄን ውጭ ሀገር ሳልወስድ ወስጄ ሳላሳክም ልጄን ሜዳ ላይ መጣል አልፈልግም እያለ እንግዲህ ብሩክ ለራሱ ሲናገር ነበር ማለት ነው። አያችሁ በክፉ ጊዜ ብልጭ ባለባችሁ ጊዜ በተለይ ወንዶች፣ ሴቶች እንኳ ተጣልተውም ምንም ከጉዳት ብዙም እንትን አይሉም። ይሄ ምንድነው እሱም አይጎዱም፣ ሞት ድረስ የሚያደርስ ጉዳት የለውም ማለት ነው። ስለዚህ ጎርቷል። ግን ወንዶች በጣም ስትጣሉ ብልጭ የሚላቸው የሚለውን ነገር ብተውት የወደፊት እጣ ፈንታችሁን ብታስቡት ብዬ አስባለሁ፣ እንደ ብሩክ ማለት ነው። ስለዚህ ብሩክ በጥፊውን ቀብሶ እንግዲህ ጓደኛውን አፋፍሶ መጎስን ይዞት ሄደ ማለት ነው። ይዞት ከሄደ በኋላ እንግዲህ ይዞት ሄደ። ይዞት ከሄደ በኋላ መጠጥ ቤት ሄደ። እንትና ማነው ይሄ መጎስ መጠጥ ቤት ሄዶ ይጮህበታል። እባክህ የዛሬን ተወኝ፣ የዛሬን ተወኝ የሚለው ጩኸት ጆሮ ላይ ይቃጭልበታል ማለት ነው። በተለይ በጣም ከባድ ነው ለወንድ ልጅ ጥቃት። በነገራችን ላይ በጣም ከባድ ነው። ለሴት ልጅም ጥቃት ከባድ ነገር ቢሆንም ግን ለወንድ ልጅ ደግሞ በእንደዚህ አይነት መልኩ ጥቃት መጥፎ ነው ማለት ነው። ከዛ በኋላ እንግዲህ ያን ጩኸት ሲጮህበት መብላትም አልቻለም፣ መጠጣትም አልቻለም፣ መኖርም አልቻለም ማለት ነው። እና ብሩክ ስልክ ይደውልና ብሩክ እኔ መኖርም አልቻልኩም፣ መብላትም አልቻልኩም፣ መተኛትም አልቻልኩም። ስለዚህ ጥይት ስጠኝና ይህንን ጥይት ስጠኝ፣ ጥይት አለህ አይደለ? ዛሬም አለ አይደለ? አዎ የጥይት ስጠኝ ብሎ ይጠይቀዋል። ለምን ነው ሽጉጡ? ለምን ነው ሽጉጡ? አንተ ለምን ፈልገህ ነው? ተረጋጋ እንጂ መጎስ መሆነ ነው። ማህሌትን ውጭ ሀገር አሳክሜ ከመጣሁ በኋላ ነገሮችን ይህንን ነገር አንተ እንኳ ልቶ ብትል እኔ ይች ልጅ እዛ ቦታ መውጣት አለባት፣ ሁራ መሆን አለባት ሉላ እና እኔ አልተወውም። ስለዚህ አሁን ተረጋግተህ ህይወትህን ኖር፣ ውጭ ሀገር አሳክሜ ልጄን ከመጣሁ በኋላ አብረን እንጋፈጠዋለን ብለው ሲለው እንግዲህ መጎስ ወንድ ወጥቶታል። የለም እንትኑን ሽጉጡን ካልሰጠኝ ዛሬ ሞቼ ይገኛለሁ አለ ማለት ነው። ከዛ በኋላ እንግዲህ እሺ የት ነው ያለው ብሎ ሲጠይቀው እንዲህ ቦታ ነኝ ሲለው እንግዲህ ልጁን ይዞ ብሩክ አገኘው ማለት ነው። ከተገናኙ በኋላ ሽጉጡ አለ የለም ስጠኝ ነው የምልህ፣ እኔ ምንም ማድረግ አልቻልኩም፣ ስለዚህ እጋፈጠዋለሁ ሲለው እባክህ ተረጋጋ፣ በእንደዚህ መልኩ አይደለም ሰውን የምትጋፈጠው ብሎ ብሩክ ሊያረጋጋው ቢል እሱ ግን በቃ ባዶ እጄን እሄዳለሁ ብሎ መጎስ ባዶ እጁን መንገድ ቀጠለ ማለት ነው። ይሄ ብሩክም ጓደኛውም ተከትሎ ሄደ። እንዴ ባዶ እጁን ሆኖ አይደል እንዴ መሬትና ሰማዩ የዞረበት አንዴ ሲመታው ዝና አሁን ባዶ እጁን ሄዶ ምን ለመሆን ነው ብዬ እኔ ራሱ ግርም ድንቅ አለኝ ማለት ነው። እንግዲህ ደግሞ ወደዚች ወደ ሜላት ስንመለስ ሜላት እንግዲህ ፋይሏ ጠፍቶባታል። ፋይሏንም ያጠፋባት መጎስ እንግዲህ ፋይሏን እንድናጠፋው ከፈለክ እንግዲህ ዛሬ አብረሃት እደርና ከዛ በኋላ ስልኳን በስልኳ በእጇ አሻራ ክፈትና ቴሌግራሟን ትልክልኛለህ፣ ኮድ እልክልሃለሁ፣ ኮዱን ትሰጠኛለህ፣ እኔ ገብቼ ፋይሏን አጥፈዋለሁ ይለዋል ማለት ነው መጎስ። እሺ ይላል። ነይ ቶሎ እስኪ ዛሬ አብረን እንደር ሲላት ብሩክ አላቅማማችም ማለት ነው። እሷ ናፍቄ ነው ምን የሆነ ነገር አለ አለችው። አይ የሆነ ነገር የለም ግን ዛሬ አብረን እንድናድር እፈልጋለሁ አለ ብሩክ ማለት ነው። ከዛ በኋላ ናፍቄህ ነው ደግሞ ፈጣጣ ልጁን እየገደለ ናፍቄ ነው ትላለች እንዴ! እንደው እኮ በጣም ነው የምትገርመው ይቺ ሉላ የምትባል ሴት። ናፍቄህ ነው? አዎ ናፍቀሽኝ ነው። እንደው አባባሉ እንኳን ምንም ከልብ የሚገባ ነገር አይደለም። አልሙሂም ሄዳ እጎኑ ተኛች። መተኛቷንና ለመተኛቷን አረጋገጠ። አጅሬው በእጁ አሸራ ከፈተው ስልኩን። ወይኔ ዛሬ እያልኩ ነበር የመጎስንና የዚች የተረገመች ሴት ነው ግንኙነት ማወቁ ነው ይሄ ሰውዬ፣ ይህንን እንዴት አላስበውም መጎስ እያልኩኝ ሳስብ ነበረ። ከዛ በኋላ እንግዲህ ስልኩን ከፈተው። ስልኩን ከከፈተው በኋላ ኮዱን ሰጠው። ፋይሉን አጠፉባት ማለት ነው። ሌላ ቦታ እንግዲህ ፋይል ከሌላት ግን እሷ ሌላ ቦታ ፋይል የሚኖራት አይመስለኝም። ለምን ንዴቷ በጣም high ሆኗል ማለት ነው። ምክንያቱም ሌላ ቦታ ብታኖር ኑሮ ምንም ችግር የለውም ብላ ጸጥ ስል ነበር። አሁን ግን በጣም ተናዳ ራሷን በራሷ አንድ ክፍል ገብታ ቤት መዝጋቷ ራሱ ፋይል አለመኖሯን ያስታውቃል ማለት ነው። ከዛ በኋላ እንግዲህ በኋላ ፋይሉን ምኑን ከጠፋ በኋላ ስልኳን ልፈትሸው አልፈትሸው እያለ ነበር ብሩክ። አንዳንድ ጊዜ እኮ በጣም አስቸጋሪ ነው። አይ ሌላ ቦታ ከእኔ ውጪ ሌላ ሰው አታዋራም ማህሌት፣ ስለዚህ ቢቀርብኝ ይሻላል ምናምን ምናምን አለና አይ ለየው አይ ቢቀርብኝ ይሻላል ለምን በራሴ ላይ ሌላ ችግር አመጣለሁ ብሎ እንግዲህ ስልኳን መፈተሹንና ሌላ ሰው ማዋራቷን ሳያቅ ስልኳን እንደነበር አድርጎ አስቀመጠው። ቢያየው ኑሮ የብሩክና የመጎስ ጓደኝነት እዚህ ጋር ያልቅ ነበረ። እንግዲህ አብረውም ሊጋፈጡ የሚችሉት ነገርም የለም ነበረ። ድራማውም የተበላሸ ይሆን ነበር። አያችሁ እና ስለዚህ ቤተሰብ በጣም አሪፍ ነው። ስልኩን አለማየቱ ጓደኝነታቸው አለመቋረጡ በጣም ደስ ይላል ማለት ነው። ግን እኔን እያሳዘነኝ ነገር የሉላ ነገር፣ ሉላ ከነሱ ቀምቶ ቤቷ ወስዶ ምን ሊያደርጋት ይሆን ይችል ልጅ? አንቆ ይገላት የሆነ፣ በጥይት ይመታት የሆነ፣ ይደበድባት የሆነ። እንደዚህ አይነት የተረገመ የትዳር ጓደኛ ምንድን ነው የምታረጉት? አጋጣሚ ሆኖ እንደ እድል ሆኖ አንዳንድ ሰው ከእንደዚህ አይነት መናጢ ሰው ጋር ይጥላቸዋል። እና በጣም ከባድ ነው። ልቀቀኝ አልለቅም፣ ደህና አድርገህ ያዘኝ አልይዝም የሆነ ነገር በቅናት የታፈነ ህይወት ነው እና በጣም የሚያሳዝን ነው ማለት ነው። ስለዚህ ቤተሰብ like፣ subscribe እስኪያደርጉኝ አበረታቱኝ። እኔም አንድ እህታችሁ ነኝ ማለት ነው። አበረታቱኝ። የምር ከወዲያ ከወዲህ የማመጣላችሁ ለእናንተ ያው ደስ እንዲላችሁ ነው። ስለዚህ አበረታቱኝ፣ like፣ subscribe አድርጉኝ ቤተሰብ። እንግዲህ ስለተከታተላችሁኝ ከልብ አመሰግናለሁ። በጭንቀት የምቀርጽላችሁ እናንተ እንድታበረታቱኝ ነው የኔ ውድ ነገሮች ማለት ነው። ያላ ማሰላማ bye bye።